ደብረ ታቦር ማለት የታቦር ተራራ ማለት ነው። ከዘጠኝ አብይ በዓላት መካከል አንዱ ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃን መለኮት ክብር መንግስቱን መግለጹን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉን ደመናውን ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ በዓሉም ቡሄ ተብሎ ይጠራል። በዓሉ ደብረ ታቦር ጌታችን ምስጢረ መለኮት የገለጸበት፣ ብርሃን የታየበት፣ ድምፀ መለኮት የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል በመባል ይታወቃል። ከቡሄ በዓል የጠነከረ ክረምት አይኖርምና ቡሄ ከዋለ የለም ክረምት፣ ደሮ ከጮኸ የለም ሌሊት እንዲሉ በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናኑ ችቦ ያበራል። ይህም በደብረ ታቦር ለታየው ብርሃን መለኮት ምሳሌ ነው። ሕፃናቱም ይህም ባህል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ሲያኖጉ ይሰነብታሉ። እናቶችም ለዚህ ባህል የሚሆን ዳቦ ለመጋገር ስንዴዎቻቸውን ሲያነጥቡ ሲፈትጉ ይሰነብታሉ። ባህሉም ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄና ቡሄ ቡሄ በሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ ይላሉ። በዚህም ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱም ቡሄ የሚሉትም ዳቦ ነው። ጌታችን ብርሃን መለኮት በገለጠበት ዕለት እረኞቹ ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹም መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆችም ሙልሙል ዳቦ የሚሰጥበት ባህሉን ችቦ የሚበራበት ከዚህ ታሪክ በመነሳት ነው። ለክርስትና ልጆች፣ ለአማች፣ ለሞራትና ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆቹም ዳቧቸውን እየገመጡ ጅራፍም ሲገርፉ ይውላሉ። የጅራፉ መጮህ ድምፅም የመለኮት ምሳሌ ሲሆን ጅራፉ ሲጮህ ደግሞ ማስደንገጡም የነቢያትና የሐዋርያት ድምፅ መለኮት መደንገጣቸውን መውደቃቸውንም ያስታውሰናል። በመምህር ሐዋርያት ኢየሱስ ክርስቶስ ሦስቱን ተማሪዎቹን ጴጥሮስ፣ ያዕቆብና ዮሐንስን ይዞ በደብረ ታቦር ሚስጥር መግለጹን በማስታወስም የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ቡሄ ያከብራሉ፣ ስሙም ይጠራሉ። የአብነት ተማሪዎችም ስለ ደብረ ታቦር እያሉ ይህን ከምዕመናኑ በለመኑና ገንዘብ ባዋጡት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተውም ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝ ስለ ደብረ ታቦር እያሉ ቀኑን ያከብራሉ። በቡሄ በዓል ወቅት የሚፈጸሙ ስርዓቶች፣ አንደኛ ጅራፍ። በደብረ ታቦር በዓል በትውፊት መልኩ የሚታየው ሚስጥር በኢየሩሳሌም ስለሚሆነው የጌታችን ሚስጥረ ሞት ነው። ጅራፍም መገመድና ጅራፍ ማጮህ ሁለት አይነት ሚስጥሮች ይዞ የሚከወን ትውፊት ተግባር ነው። መጀመሪያው ግርፋቱና ሞቱን እናስብበታለን። እንዲሁም ድምፁን ስንሰማ የባሕሪ አባቱ የአብ ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። ሁለተኛ ችቦ። ችቦ የጌታችን ብርሃን መለኮት መገለጽ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህም ትውፊት የት መጣ ግን በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተው ወላጆቻቸው ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋንና ታሪኩንም እየዘከርን በዓሉንም እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ አስተማሪ መሆኑን መከራ እየተቀበለም አርያ ምሳሌ ብርሃን መሆኑን ያሳየናል። በሃይማኖትም አርያ ምሳሌ ይሆንላቸዋል። ሶስተኛ ሙልሙል። በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋልና ስጦታው ቤተሰባዊነት፣ ፍቅርና መተሳሰብ መገለጫ ነው። ወደ ቤታችን ቡሄ እያሉ የሚመጡ ታዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ ነው። አራተኛ የቡሄ ጭፈራ ግጥሞች። ለቡሄ ጭፈራ የሚመጡ ወጣቶች ቡሄ ወደሚጨፍሩበት ቤት በጠገብ በተጠጉ ጊዜ እንዲህ በማለት መምጣታቸውን ያሳውቃሉ። መጠናን መጠናን ደጅ ልንጠና ከፈት በለው በሩን የጌታውን። መጠናን መጠናን ደጅ ልንጠና ክፈት በለው በሩን የጌታዬን። ክፈት በለው ተነሳ ያንን አንበሳ። መጠናን ባመቱ እንዴት ሰነበቱ። መጣሁኝ በዝናብ ተውስጠኝ ምዘዝና። ከዛም በሩ ተከፍቶ እንዲጨፍሩ ይፈቀድላቸዋል።
ሁላችሁንም እንኳን ለቡሄ በዓል በሰላም በጤና ደረሳችሁ አደረሰን። የሚቀጥለው ዓመት በሰላም በጤና ሁላችንንም ከነቤቶቻችን ጋር ሳይነጥል ሳይለያይ ያድርሰን። አሜን።